ወአይዲየኩም እንደዚሁም እጆቻችሁንም እጠቡ። ኢለል መራፊቂ እስከ ክንድ ድረስ እጆቻችሁን እስከ ክንዳችሁ ድረስ እጠቡ። ወምሰሑ እበሱ፣ ቢሩኡሲኩም ራሳችሁን እበሱ። ወምሰሑ እበሱ፣ ቢሩኡሲኩም ራሳችሁን። ወአርጁለኩም እንደዚሁ እግራችሁንም እጠቡ። ተመልከቱ፣ ወአርጁለኩም ለምንድን ነው ያለው? ለምን በፈትሐ መለሰው? ለምን ወአርጁሊኩም አላለም? ምንም እንኳን ማዕጡፍ የሆነው ቢሩኡሲኩም ከመሆኑ ጋር። ስለዚህ ወአርጁለኩም ያለው ማዕጡፍ የሆነው ወአይዲየኩም ካለው ነው ማዕጡፍ የሚሆነው ማለት ነው። ያ ማለት እጃችሁ ወምሰሑ ቢሩኡሲኩም ራሳችሁን እበሱ አላደል? ወአርጁለኩም እንደዚሁም እግራችሁን እበሱ ተብሎ አይተረጎምም። ለምን እግራችሁን እበሱ ቢሆን ኑሮ ወአርጁሊኩም ሆኖ ይሆን ነበር ማለት ነው። ልክ ራሳችሁን ብሎ ያለው በከስራ እንደመጣ ሁሉ ቢሩኡሲኩም ወአርጁሊኩም ይሆን ነበር። ወአርጁለኩም የሆነበት ምክንያት ፈግሲሉ ውጁሃኩም ወአይዲየኩም ካለው ነው የሚመለስ። ስለዚህ ከሚታጠቡት ጋር ነው የሚመደበው። ይህ ምን ያሳየናል? ሙላሐዘቱ ተርቲብ ይባላል። ማለትም መምሱሕን በይነል መግሱላት ማስገባቱ ማለት ነው። ከሚታጠቡት መሃል የሚታበስን ነገር ማስገባቱ ቅደም ተከተልን ለመግለጽ ነው። ቅደም ተከተል ባያስፈልግ ኑሮ በፈትሐ ያለቁትን ቃላት ለብቻ፣ በከስራ ያለቁትን ቃላት ለብቻ ማድረግ ይችል ነበር። ግን ቅደም ተከተሉን ለመጠበቅ ነው። ሌላ ቂራአትም አለ ወአርጁሊኩም የሚል፣ እግራችሁንም እበሱ የሚል። እግራችሁን እበሱ የሚለው በምን ይተረጎማል ማለት ነው? አንድ ሰው ሁፍ ሲለብስ ብቻ ነው። ካልስ ከለበሰ፣ ውዱእ አድርጎ ካልስ ከለበሰ ለቀጣዩ ሶላት እግሩ ላይ ሲደርስ እግሩን ማበስ ይችላል። አውልቆ ማጠብ ሳያስፈልገው ማለት ነው። በሀገር ላለ 24 ሰዓት፣ ሙሳፊር ለሆነ 3 ቀን ከነሌሊቱ ማበስ ይበቃለታል። ምን ካልሆነ በስተቀር፣ ጁኑብ ካልሆነ በስተቀር። ጁኑብ ከሆነ ያወልቀውና መታጠብ አለበት። ጁኑብ ካልሆነ ግን መጀመሪያ ውዱ አድርጎ እስካስገባ ድረስ ከዛ በኋላ ውዱ ቢፈታም ችግር የለም፣ 24 ሰዓት በዛ ማበስ ይችላል። ግን ካልስ ካለበሰስ፣ ካልስ ካለበሰ በባዶ እግሩ ላይ ማበስ አይቻልም። ይሄ የሺዓዎች ውዱ አደራረግ ነው። ምንም ከሐዲስም ወላ ከቁርአን አልመጣም ይሄ አይነት። ከነቢያችንም ሰለላሁ ዐለይሂ ወሰለም ባዶ እግራቸው ላይ አላበሱም። ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ ወአንዘልና ኢለይከ ዚክረ ሊቱበይነ ሊናሲ ማ ኑዚለ ኢለይሂም፣ እኛ ቁርአንን ያወረድንልህ እንድታብራራላቸው ዘንድ ነው ይላል። የተወረደላቸውን ቁርአን እንድታብራራው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም አብራርተውታል በተግባራቸውም በቃላቸውም። ከረሱል ሰለላሁ ዐለይሂ ወሰለም ሆነ ከሰሃቦቻቸው ተግባር ባዶ እግሩን የሆነ ሰው እግሩ ላይ ሲያብስ አልታየም። ካልስ ወይም ኹፍ ነገር የለበሰ ግን ያብስበታል ማለት ነው። ስለዚህ እግር ማበስ ከተባለ ኹፍ ለለበሰ ነው። ምንም ነገር ካለበሰ እግሩን ማጠብ አለበት። ኢለል ከዕበይን እግራችን የምንታጠበው ደግሞ ስንታጠብ እስከ ቁርጭምጭምታችን ድረስ ነው። ወደሊሉ ተርቲብ ቅደም ተከተል የመጠበቁስ ማስረጃ ምንድነው? አልሐዲስ ሐዲስ ነው። ኢብደኡ ጀምሩ ያለው ሐዲስ ቢማ በደአ በጀመረበት አላሁ ተዓላ ብሂ በዛ ነገር አላህ በጀመረበት ጀምሩ የሚለው። በእርግጥ ይሄ ሐዲስ የመጣው ዑምራና ሐጅን በተመለከተ ነው። እሱም ኢነ ሶፋ ወልመርወተ ሚን ሸዓኢሪላህ፣ ሶፋና መርዋ የአላህ የዲን ምልክቶች ናቸው፣ የዑምራና የሐጅ መፈጸሚያዎች ናቸው ስላለ ሶፋ ብሎ ነው የጀመረውና በሶፋ ጀምሮ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሼኹ ከፊቅሁ የተነሳ ይህ አላህ በጀመረው ጀምሮ ስላለ አላህ Subhanahu Wa Ta'ala እዚህ ጋር ውዱእ አድርጉ ሲለን በጀመረበት ነው መጀመር ያለብን። ይህ አንደኛ ማስረጃ ነው። ሁለተኛ ማስረጃ የነቢያችን ሰለላሁ ዐለይሂ ወሰለም የውዱእ አደራረግ ስርዓት በዚሁ ነበር። ከዚህ ተዛንፎ አያውቅም። ይህን ቅደም ተከተል አዛንፎ ታይቶ አይታወቅም። ሷሃቦቻቸውም እንደዚሁ። ስለዚህ ከዚህ ዝንፍ ማለት ተገቢ እንዳልሆነ ታወቀ ማለት ነው።
በዚህ ቅደም ተከተል ነው የምንሄደው። ወደሊሉል ሙዋላቲ የማከታተል ማስረጃው ደግሞ ሐዲሱ ሐዲስ ነው። ሷሒቢ ባለቤት፣ አሉምዓቲ ሉምዓ የምታበራ ማለት ነው። የምታበራ ሰውዬ ባለቤት፣ የምታበራ የተባለበት እግሩ የሆነ የታጠበው እግሩን ውዱእ አድርጎ ማለት ነው። ያልታጠበው ክፍል ነበረች። ያልታጠበው ማለት የተዘለለ ክፍል ነበር እና እሷ ታበራ ነበር ለብቻዋ ማለት ነው። ታስታውቅ ነበረ እና የዛ ሰውዬ ባለቤት ነው ሐዲሱ እያለ ነው። አኒ ነብይ ሰለላሁ ዐለይሂ ወሰለም ከነቢያችን ሰለላሁ ዐለይሂ ወሰለም የተላለፈ ነው። አነሁ እሳቸው ለማ ረአ በተመለከቱ ጊዜ ረጁለን አንድን ሰው ፊ ቀደሚሂ በእግሩ ላይ ማለት ነው። ከታችኛው የእግሩ ክፍል በምንራመድበት ቀጥታ መሬት ጋር በሚገናኘው የእግር ክፍል ምን ይባላል? ቀደም ይባላል። እግሩ ላይ ያዩበት ሉምዓቱን የሆነች ቁራጭ ነገር ወይ የሆነች የምታበራ ነገር ማለት ነው። ሉምዓ ቁራጭ ነገር ወይም የሆነች የምታበራ ማለት ነው። የምታበራ የተባለበት ምክንያት ውሃ ሲነካት ሌሎቹ ውሃ ሲነካቸው እሷ ለብቻ ውሃ ያልነካት ቦታ ስለሆነች። ቀድረ ዲርሃሚ የሳንቲም ልክ ያክል፣ ቀድረ ልኬታ፣ አዲርሃሚ የሳንቲም ልኬታ ያላት፣ የሳንቲም ልክ ያላት ውሃ ያልነካት ክፍል አዩበት ከሱሐቢዩ ላይ። ለም ዩሲብሃ ያልነካት የሆነች፣ ለም ዩሲብሃ ያልነካት የሆነች፣ አልማኡ ውሃ ያልነካት የሆነች ክፍል አዩበትና አመረሁ አዘዙት፣ ቢልኢዓዳ እንዲመለስ አዘዙት። ላኪን ይህ ትእዛዝ ግማሾቹ ከመጀመሪያ ጀምረህ ውዱህን አድርግ ነው ያሉት ያሉ አሉ። ይህም ከሆነ ሙዋላት ያስፈልጋል ማለት ነው፣ ማከታተል ያስፈልጋል። ስለዚህ ማከታተል ስላለበት ነው ከመጀመሪያ እንዲጀምር ያዘዙት የሚል ማስረጃ ይሆናል ማለት ነው። ማከታተል ለሚለው ማስረጃ ይሆናል። ሌሎቹ ደግሞ ተመለስ ያሉት እሷን ውሃ ያልነካትን ክፍል ውሃ እንዲያስነካት ነው። ውሃ ያልነካትን ክፍል እሷኑ ውሃ እንዲያስነካት ነው ያሉም አሉ። ለጥንቃቄው አንድ ሰው እንዲህ አይነት ነገር ሲገጥመው መልሶ ውዱእ ቢያደርግም ምንም ችግር የለውም። ወልአምሩ ፊ ዛሊከ ዋሲዕ ኢንሻአላህ። በዚህ ላይ ጉዳዩ ሰፊ ነው። ወዋጅቡሁ ልብ በሉ፣ የውዱእ ሸርጦችን አየን፣ 10 ናቸው። ፍሩዶችን አየን፣ 6 ናቸው። ዋጅቡን ደግሞ ልንመለከት ነው። ዋጅቡ ስንት ነው? አንድ ነው። አተስሚየቱ ቢስሚላህ ብሎ መጀመር፣ መዓ ዚክሪ ላኪን ሸርጡ ከማስታወስ ጋር፣ መዓ ጋር አዚክሪ ከማስታወስ ጋር ምን ለማለት ነው? ቢስሚላህን ከረሳ ችግር የለበትም። ካልረሳ ግን ዋጅብ ነው ቢስሚላህ ማለቱ ይላል። ላኪን በቢስሚላህ ዋጅብነት የመጣው ሐዲስ ደካማ ነው። ሐታ ሚን አልሐናቢላ ኢብኑ ቁዳማ ዑምደቱል ፊቅህ ኪታቡ ላይ ሱና ነው የሚያደርገው፣ ቢስሚላህ ማለትን ሱና ነው የሚያደርገው። ያም ሆነ ይህ ሱና ከሆነ ራሱ የረሱልን ሰለላሁ ዐለይሂ ወሰለም ሱና ሊተገበር የሚገባው ጉዳይ ነው። ቸላ ሊባል የሚገባው ጉዳይ አይደለም። ውዱእ ስንጀምር ቢስሚላህ ማለት አለብን ማለት ነው። አንድ ሰው ከረሳ ግን ሐታ ግዴታ ነው ያሉት ሰዎች ከረሳ ችግር የለውም ይላሉ። ጠይብ ልብ በሉ። አሁን እኛ የሶላትን ሸርጦች የዘለልናቸው እንዳይመስላችሁ። የሶላት ሸርጦች አልኢስላሙ ወልዐቅሉ ወተምይዙ ወልውዱእ። አሁን ውዱእ ላይ ነው ያለነው። ውዱእን ስንጨርስ ሌሎችን ቀሪዎችን የሶላት ሸርጦችን እንመለከታለን ማለት ነው። አራት ሸርጦች አይተናል። አምስት ሸርጥ ይቀሩናል ማለት ነው። አምስት ሸርጦችን በቀጣዩ የምንመለከት ይሆናል። አሁን ግን ቀጣዩን የምንመለከተው የውዱእን ጉዳይ ስላልጨረስን ወነዋቂዱሁ 8 ውዱእን የሚያፈርሱ ነገሮች 8 ናቸው ይላል። እነዚህን ማወቃችን በጣም ጠቃሚ ነው። ለምን? ውዱአችን እንደተበላሸ ካወቅን ውዱአችን አድርገን እንሰግዳለንና ማለት ነው። ያለዛ ውዱአችን ፈተን መስገድ ይመጣልና ባለማወቅ። ስለዚህ እነዚህ ማወቅ አንገብጋቢ ነው። ወነዋቂዱሁ አፍራሾቹ፣ ነዋቂድ ያለው ጀምዑ ናቂድ፣ አንዷ ነጠላዋ ቃል ናቂድ ትባላለች። አፍራሽ፣ ነዋቂድ አፍራሾች ማለት ነው።
ثمانية ስምንት ናቸው። ونواقضه ثمانية ውዱእን የሚያፈርሱ ነገሮች ስምንት ናቸው። አንደኛ الخارج የሚወጣ ነገር من السبيلين ከሁለቱ ጎዳና ከሁለቱ ቦታዎች። ሁለቱ ቦታዎች እነማን ናቸው? የሽንትና የሰገራ መውጫዎች ማለት ነው። ከነሱ የሚወጣ ነገር ሽንትም ሰገራም ይሁን ወይም ሌላ ነገር የሚወጣ ፈስም ይውጣ ወይም ታሞ አንድ ሰው ትል ነገር ምናምን ነገር ቢወጣበት ውዱእ ይፈታል ማለት ነው። الخارج የሚወጣ ነገር من السبيلين ከሁለቱ ቦታዎች። طيب ሁለተኛ والخارج የሚወጣ ነገር الفاحش አስጸያፊ የሆነ ነገር النجس ነጃሳ የሆነ ነገር من الجسد ከየትኛውም የሰውነት ክፍል። መጀመሪያ ያየነው ከሁለቱ የሽንትና የሰገራ መውጫዎች ነበር። አሁን ግን ከየትኛውም የሰውነት ክፍል ይውጣ ፋሒሽ ከሆነ። ፋሒሽ የሚሉት ምንድነው? በጣም የበዛ ነገር። النجس ነጃሳ የሆነ ነገር من الجسد ከሰውነት ክፍል ከተለያየ የሰውነት ክፍል የሚወጣ ነገር